ሰላም ለእናንተ ይሁን። ባዩ እባላለሁ። ባዩ ግዛው። ብዙ እንኳን ለመመስከር fear አለብኝ፣ ግን በጣም ይሄ ግድ ስለሆነ ነው የምመሰክረው። እና መጽሐፍ ቅዱስም እንደሚል በምስክርነታቸውና በበጉ ደም ዲያብሎስን ድል ነሱ ስለሚል መመስከር እግዚአብሔራዊ ነው፣ መጽሐፍ ቅዱሳዊ ነው ማለት ነው፣ ይገባል። እና የሆነው ነገር ምንድን ነው? አጠር አድርጌ ነው የማደርገው። ይሄን ምስክር ሌላ ሰው ቢመሰክረው እኔ አላምንም፣ ማመንም ስለማልችል ማለት ነው። ግን በራሴ ስለሆነ I'm confident to do it። ምንድን ነው የሆነው? እንግዲህ ትንሽ ወደኋላ መለስ ስበልና የዛሬ 10 ዓመት የሆነ 11 ዓመት አንድ PLC ነበር፣ ተዘጋ። ከሰዎች ጋር የከፈትኩት መዘጋቱ አይደለም፣ ያ ከተዘጋ በኋላ ሌላም ስራ መስራት ነው ያልቻልኩት እና ላለፈው 10 ዓመት በቃ እንዲሁ በመፍገምገም ነው።
10 ዓመት ሙሉ ያ ድርጅት ከተዘጋ በኋላ ምንም ነገር ሰርተህ አታውቅም።
አልተሰራም። ሌላም አልሰራም። ችግሩ ይሄ ነው። ሌላም ስራም ተፈትቼ አልሰራም። በፊት በጣም active ሰው ነበርኩኝ በጣም። በኋላ ሰኞ ዕለት፣ እሁድም እዚህ ነበርኩ actually። ሰኞ ዕለት ስልክ ተደወለልኝ። ስልክ ተደወለና ከግብፅ ነው የመጣሁት። በቃ ድርጅቱን ልናንቀሳቅስ ነው። ማነህ አንተ? አላውቅህም። አይ ጓደኛ አሁን ከግብፅ ይደውልልሃል አለኝ። Partner ኤ ደወለ ማለት ነው በ11 ዓመቱ። እና በ11 ዓመቱ ደወለ፣ ሰኞ ማለት ነው። እንደ ድሮ dive መግባት የለም አሁን። አዎ፣ ብዙ ስለተቀጣን ብዙ ብር አግኝተን ወደ ታች ነው ወረደውና እና ያደወለና ተገናኙ ምናምን አለ። እዛኛው ላይ ትንሽ ተቆጣጣሁ። በኋላ ወደ ልቤ ተመለስኩ። ምንድን ነው የሆነው? እንገናኛለኝ።
ሰኞ ነው ይሄን የምልህ።
ይሄን ሰኞ ነው ያለኝ። በኋላ ማክሰኞ ጸለይኩ። ማክሰኞም እዚህ መጣሁ። ሮብ ልሂድ፣ ሐሙስ ልሂድ፣ ሮብ ልሂድ፣ ነፍሴ ልትወጣ ነች። እና የእግዚአብሔር ሰው ሲናገር ሐሙስ 12 ከ45 ማለት 6 ከ45፣ 6 ከ45፣ 6 ከ45። እኔ በነገራችን ላይ እዚህ መድረክ ላይ ነው የማውቀው እሱ ነው። እዚች ጋር በቃ እዚች ጋር ስልክ የለም፣ እዚች ጋር ነው የማውቀው ልክ ሲወጣ ማለት ነው። ሌላ ምንም ግንኙነት የለንም። ሐሙስ 6 ከ45፣ 6 ከ45 እንደውም እንዲህ እያለ ነበራችሁ አይደል ሲል እንደውም ዝም ሲል እኔ ሐሙስ አልኩኝ። የዛን ጊዜ ነው መልእክት የመጣው። አሁን ልክ እንዲህ ሲል ሐሙስ ያልከው ተነስ የሚል መጣ። ቆምኩኝ ማለት ነው። ይሄንን ወረወረው። ደግነቱ ቀለብኩት እና ስምዖን መጨረሻ ላይ ጌታ ኢየሱስ ክርስቶስ እንዳቀፈው እቀፈው አለኝና ስምዖን ነው የሚያቅፈው ይላል። ስምዖን እንዳቀፈ ሲል የ company ው ስምም ሳይመን ነው። ያው ግን በአማርኛ ስምዖን ነው። ይሄ ራሱ amazing ነው እና በጣም ገረመኝና ሐሙስ 12 ሰዓት ከ40፣ 6 ሰዓት ከ45 ይችን ጊዜ ወስኜ ሄድኩኝ። ወዲያው text አደረኩኝ አለ። በኋላ okay አለ። በጣም ደስ አለው። Thank you for your respond ምን ምን ተባለ። ሐሙስ ዕለት የሄድ ስንል ደወል ማታ ላይ ፕሮግራሙን ቀይርልኝ አለኝ። በነገራችን ላይ ካለኝ experience እግዚአብሔር ሲናገር አጅሬም አብሮ ይሰማል። ታውቃላችሁ አለ። ስለዚህ ያንን ነገር orchestrate ያደርጋል። ከኋላ ሆኖ እንዳይሆን ያደርገዋል። እችን ስለማቅ ያልኩ ወዲህ ቢል ወዲያ ቢል በኋላ ከነገ ወዲያ ይለኛል፣ ነገ ይለኛል፣ አልሆነም። አሳጥራለሁ። በኋላ መጨረሻ ላይ ምን አለኝ? እንደማይሆን ሲያውቀው "I need the morning time only" አለኝ። ይቺ morning ጓን ብቻ ስጠኝ አለኝ። No, no አልኩት። በኋላ 5:30 ነበር እሱ ያለው። እንትን ሲል እኔና ልጄ አብረን ሄድን። እየመጣው ነው አለ። መጣ። ስንት ሰዓት ተገናኘን? አሁን መልእክቱ እዚህ ጋር ነው ዋናው። የሳይመኑም እንደዛ ነው። 11 ሰዓት ከ50 ላይ ተገናኘን። ማን ነው 5 ከ50 ላይ መልኩም በዋትሳፕ አይቼዋለሁ። አወራን። እንግዲህ ከዋናው ተልእኮ የመጣ ነው። ቁጭ ብለን ረጅም ሰዓት በቃ አወራን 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 አወራን። ቡና ጠጣን። ልጄም ከጎን የነበረ። ልክ ከጨረስን በኋላ እሱ ነው በቃ እንግዲህ በስልክ እንገናኛለን፣ እንገናኛለን ብሎ እንትኑ አጀንዳ ይዞ binder ይዞ ብድግ ብሎ ሲል ድንገት ሰዓቴን ሳይ፣ በእግዚአብሔር ፊት ነው የምነግራችሁ፣ በእግዚአብሔር ፊት ነው የምነግራችሁ። ሰዓቴን ሳየው 12 ሰዓት ከ44 ይላል።
It means በእኛ 6 ሰዓት ከ44።
አዎ፣ 6 ሰዓት ከ44፣ አዎ፣ 6 ሰዓት ከ44። እንደው ለእንትኑ ይኸውልህ ቀጠሮ እኔ ሳሲዘው ይኸውልህ 12 ከ45 okay። አዎ። 12 ሰዓት ከ44 ይላል። 6 ሰዓት ከ44 ማለት ነው። ሳይ ደነገጥኩኝ። ልክ ብድግ ሲል እጁን ያዝኩት ማለት ነው። ሞባይሉ እንደዚህ ያሳየሁት። ልክ 12 ከ45 አለ። ቀጠሯችን ስንት ሰዓት ነበር ስለው ደነገጠ እሱ። ከዛ ቻው ቻው ተባብለን ተለያየን ማለት ነው።
6 ሰዓት ከ45 ላይ።
ይሄ ምንም ጥያቄ ውስጥ አይገባም። እና እግዚአብሔር ክብሩን ይውሰድ።
የ11 ዓመት ጉዳይ ማለት ነው።
የ11 ዓመት ጉዳይ፣ አዎ። ይሄ እውነት ነው። እና አሁን ይህን ሌላ ሰው ቢነግረኝ እኔ አላምንም፣ አላምንም።
Wow! እግዚአብሔር በእውነት አጨብጭቡ ለጌታ፣ ሃሌሉያ።
እና አንተንም ጸጋውን ያብዛል።
በመሰረቱ የእሱን የድርጅት ስም ኬትም የ11 ዓመት ድርጅት ኬትም አምጥተህ ልጠራው አትችልም። እንኳንም አላውቀው ሰው የ11 ዓመት ሲሞን ሲል እግዚአብሔር ስምዖንን አቀፈ፣ እቀፍ ካለ በኋላ ድርጅትን አቅፈኸዋል ካለ በኋላ እግዚአብሔር ድርጅቱን አቅፎ የጨረሰበትን ሰዓት እኔ ዝም ብዬ እየተነበይኩ ያለ እሱ 6 ሰዓት ከ45 ስል ሐሙስ አለ። ሐሙስ ያልከው ሰው ተነሳ አልኩት። ሐሙስ ያለው ሰው እሱ ነው። ሐሙስ አለ፣ ተነሳ። 6 ሰዓት ከ45 ላይ ጨረሰ። This is wonderful God. ሃሌሉያ። ምን ትላለህ መጨረሻ ላይ?
እግዚአብሔር ጸጋውን ያብዛል። ይሄ የሚታወቅ መልእክት ነው እና ትልቅ curse ነው። እኔ ሌላም ስራ ለመስራት ነው የተጎዳሁት። ምክንያቱም spiritual bondage እንዳለው ያስታውቃላ። ስራ እንትን ምንም አይደለም። ሌላም ስራ እኮ እንዳልሰራ የሆነው እና እኔ አሁን የስራ መመለስ ሳይሆን እንትኑ መፈታ። እኔ በጣም ነው የምጸልየው፣ በጣም ጸልያለሁ ጸልያለሁ። ግን ያው ከሱዳኖች ጋር ነው አለ እና አሸንፈናል።
Wow! አሸንፈ መጣ።
አዎ፣ አሸንፍ ያለው ከዚህ በኋላ እና ሌላው ደግሞ ምንድን ነው፣ 11 ዓመት የተዘጋው ይሄኛው የመጣው ሰውዬ እንዳለ clearance ኡን የሀገር ውስጥ ገቢ ጂና እኔ አልወድም ምናምን ጭርስርስ አድርጎታል። ሰው አውቃለሁ ምናምን ብሎ clearance ኡን አሳየኝ። እንደዛ ነው።
የ11 ዓመት ጉዳይ ማለት ነው clearance ኡ።
አዎ፣ ቤቱ 10 ዓመት ባዶውን አሳይቻቸዋለሁ። 10 ዓመት ባዶውን ይከፈል ነበረ። በኋላ ሰማንያ ገባ፣ 80 ገባ።
ለ10 ዓመት ሙሉ።
በኋላ እኔ ስንት problem ውስጥ ነው ያለሁት። 80 80 ሺህ፣ በፊት 50 50 ነበር። 80 80 ሺህ ብር ለባዶ ቤት ይከፈላል። ለባዶ ቤት።
አምነህ ነበር አንተ እንደገና ነገሩ እንደሚቀጥል ይሄን ሁሉ ጊዜ ስትከፍል?
እንደሚቀጥል አምናለሁ። ሌላ ነገር እንዳላስብም ሆኛለሁ እኮ። ችግሩ እኮ ያ ነው ችግሩ። ሌላ ስራ እንዳልሰራም በቃ ችግር አለ በጣም።
My God.
ትልቅ እስራት ነው።
Wow!
ትልቅ
እግዚአብሔር እንደዚህ ነው። በእውነት ለዚህ ጌታ ከፍ አድርጉለት። Wow! ተፈጸመ። እንኳን ደስ ያለ።
ጸጋን ያብዛል።
ሁሉን document ኦች ይዘህ መጥተህ ደግሞ ትመሰክራለህ።
እመሰክራለሁ።
ጨርሰናል።